አለብህ። C ላይ C major በ C scale ሲሆን፣ ከዛ C sharp major ሲሆን C sharp major፣ D major፣ ከዛም በኋላ D sharp major፣ ከዛ E major
ሰላም ሰላም፣ እንዴት ናችሁ? ዛሬ chord አመሰራረት እናያለን። እንዴት C chord እንዴት ተመሰረተ፣ ከዛ ደግሞ በጥቁሩ በላይ ነው መጫወት ከፈለጋችሁ ደግሞ በዛ እንዴት መጫወት እንደምትችሉ፣ sharp ላይ እንዴት chord መያዝ እንደምትችሉ፣ በቃ በጣም ቀላል ነው። Chord እንዴት እንደሚያዝ፣ የቱ የቱ እንደሚነካ እሱን በደንብ አሳያችኋለሁ detail chord line ኑን። ሲቀጥል ይሄ በጣም ይጠቅማችኋል፣ በደንብ ትለምዱት። ደግሞ ከከበዳችሁ እንኳን ቢያንስ እሱን training አድርጋችሁ ስትመለሱ ወደ እኛ ወደ ሀገረኛው ወደ major scale ስትመለሱ በጣም ይጠቅማችኋል፣ ቀላል ይሆናል። በ white ሙሉ white በነጭ በ major scale ለመጫወት ማለት ነው። እዚህ ሞክሩት፣ በጣም አሪፍ ነው፣ እንዳትሰለችሁ። ተከታተሉት። የቴሌግራም አድራሻዬን መሀል ላይ አስቀምጫለሁ፣ ይታያል። Username ኤም በኋላ ላይ ይታያል።
ከሀገር ውጭ ያላችሁ የተለያዩ ቪዲዮዎችን፣ ትምህርቶችን ወይንም contact ማድረግ የምትፈልጉ ነው፣ rhythm ኦችን የምትፈልጉ ካላችሁ፣ አዳዲስ style ኦችን የምትፈልጉ ካላችሁ በዚህኛው ስልክ ቁጥር መጠቀም ትችላላችሁ። ዋትሳፕ፣ ቴሌግራም ማውራት ትችላላችሁ።
ነው የምትሰራው። እና የ chord ደግሞ ህጉ ያው እንትን ነው። Major chord ከሆነ triad ነው። Triad ነው። Major minor የምንላቸው triad ናቸው። ወይም ደግሞ በሶስት key ነው የሚሰሩት። የሶስት pitch ኦች ድምጽ በአንድ ላይ simultaneously ስንሰማው ነው chord የምንለው። በ major minor diminished augmented የምንላቸው ማለት sus four ም ብንወስድ አሁን እነሱ triad ናቸው ማለት በሶስት ድምጽ ነው የሚሰሩት ማለት ነው። ስለዚህ አንድ ብንሰጣቸው ስም አንደኛ፣ ሁለተኛ፣ ሶስተኛ፣ አንደኛ በጣታችን በ finger ከሆነ የምንይዛቸው አንደኛ፣ ሶስተኛ እና አምስተኛ ብለን ብንወስድ በ finger ኣችን ልክ ማለት ነው። Finger ሲቆጠር በግራም በቀኝም አንድ ተብሎ የሚጀመረው በአውራ ጣት ነው። ሁለት፣ ሶስት፣ አራት፣ አምስት። አንድ አውራ ጣት፣ ሁለተኛ ጠቋሚ ጣት፣ ሶስተኛ ደግሞ መሀል ጣት፣ አራት ቀለበት ጣት፣ አምስት ትንሿ ጣት ነች የ fingering ማለት ነው። Number ለ key ው እንደሰጠ ነው። Number ለእጃችን ስንሰጥ ማለት ነው። ስም እንደ ABCD እያልን ለ key እንደሰጠ ነው ማለት ነው። እና እዚህ ጋር ማወቅ ያለብን ምንድነው ህጎች አሉ። አሁን ለምሳሌ major scale ሲሆን ከአንደኛ ሶስተኛ ልበል በ finger ከአንደኛ ሶስተኛ ከሶስተኛ አምስተኛ እንበል። ያው የምንይዘው triad ስለሆነ ሶስት ስለሆነ ማለት ነው። እንደዚህ ለሚያስችል ስለሚመቸኝ ነው እንደዛ fingering የምጠቀመው እንጂ አንድ ለሶስት ያህል መሰየም እንችላለን። ግን ከአንደኛ ሶስተኛ ያለው interval ሁለት ሙሉ ነው። ሁለት ሙሉ ማለት ሶስት key መዝለል ነው። ወይም ደግሞ መቁጠር ይችላል። ከዚህ እዚህ ግማሽ ነው። ከዚህ እዚህ አንድ ሙሉ ነው። ከዚህ እዚህ አንድ ሙሉ ግማሽ ነው። ከዚህ እስከዚህ ሁለት ሙሉ ነው። ወይም ደግሞ ከ C C sharp ግማሽ ነው፣ አነስተኛው interval ማለት ነው። ከ C D ደግሞ አንድ ሙሉ ነው። ከ C D አንድ ሙሉ ነው። ከ C D sharp ደግሞ አንድ ሙሉ ግማሽ ነው። ከ C E ሁለት ሙሉ ነው ማለት ነው። ወይም ሶስት key ማለት ሁለት ሙሉ ነው። ከዛም በኋላ ደግሞ ከ E ደግሞ እንመጣና አንድ ከግማሽ ወይም ደግሞ half ስንሄድ F እናገኛለን። አንድ ሙሉ ስንሄድ ደግሞ whole step ስንሄድ F sharp እናገኛለን። ከዛን one and half ስንሄድ ደግሞ G እናገኛለን ማለት። ስለዚህ C E እና G በየትኛውም አይነት ሁኔታ invert ም አድርገነው ሊሆን ይችላል ወይም እንደዚህ ሊሆን ይችላል። ብቻ በየትኛውም ቅድም root ኣችን እዚህ ጋር ነው ያለው። አሁን በ root ኣችን ተነስተን ያሁኑን pattern ተከትለን ከሰራ ምን ጊዜ የሚፈጠረው chord
C major chord ነው።
ለምሳሌ ብንወስድ E እንውሰድ። E major chord እንስራ። E ያለ ከ E ተነስተን ሁለት ሙሉ እንሄዳለን ወይም ደግሞ ሶስት key መዝለል እንችላለን። G sharp ይሆናል ወይም ደግሞ መቁጠር እንችላለን። F ግማሽ ነው። F sharp ደግሞ አንድ ሙሉ ነው። G ደግሞ አንድ ሙሉ ግማሽ ነው። G sharp ሲሆን ሁለት ሙሉ ነው ማለት ነው። አሁን ሁለተኛውን አገኘ ነው። ከዛም በኋላ ደግሞ interval ስም አላቸው by the way perfect የሚባል አለ፣ diminished augmented interval የሚባል አለ፣ minor major interval አለ። እሱን ማስረዳለሁ። እሱ ለውጥ የለውም። By the way ግማሽ ምናምን ያለ የምንቆጥርበትን ለምሳሌ perfect fourth፣ perfect fifth ምናምን፣ minor second፣ major second፣ minor third፣ major third እያለ የምንጠራቸው ነገሮች አሉ። እሱ ሌላ ጊዜ እንትን እላለሁ። አሁን ለአሁኑ የምንሄደው ሁለት ሙሉ እንሄዳለን። ሁለት ሙሉ ማለት ስም አለው ልክ እንደ interval ማለት አሁን እንዳልኩ። ከዛም በኋላ አንድ ሙሉ ግማሽ ደግሞ ከዚህኛው ከ G sharp ተነስተን ወደዚህኛው እንሄዳለን ማለት ነው። ይሄ ማለት ደግሞ ከ G sharp A ግማሽ ነው። ከ A ደግሞ A sharp ደግሞ አንድ ሙሉ ነው። ከ A sharp B አንድ ግማሽ ነው። ስለዚህ E major chord ለመስራት የሚመጣው E G sharp እና B ይሆናል ማለት ነው። አንድ ላይ ነው ማለት ነው። ስለዚህ አንተ ስትሰራ exercise ስትሰራ ምን ማድረግ አለብህ? C ላይ C major በ C scale ሲሆን፣ ከዛ C sharp major ሲሆን C sharp major፣ D major፣ ከዛም በኋላ D sharp major፣ ከዛም E major፣ F major፣ F sharp major፣ G major፣ ከዛም G sharp major፣ A major፣ ከዛም በኋላ A sharp major፣ G B major፣ ከዛም በኋላ C major ማለት ነው። እንደዛ እያደረክ ትሰራለህ scale ኡን ስትለማመደው ማለት ነው በግራ እጅ።